እነዚህ ልጆች ቀን በቀን ፍቅራቸው እየጨመረ ነው። አብርሽ፣ አንተ ያመንክበት ነገር audience የማይቀበልበት ምክንያት ምንም ነገር የለም። ምክንያቱም ይሄ ያንተ ህይወት ነው። ቤተሰብ ጭራሽ እኮ አብርሽ ከተገናኘን 4 ቀን ሆነን፣ ስለዚህ አኩርፋኛለች እና ቀድሜ ራሴ ደውዬ ላግኝሽ ብያታለሁ አለ። ከዚህ በፊት እንደ ተፈቃሪ እየተሽኮረመመ ነበረ አይደለ እንዴ? ልክ የሆነ ልጃገረድ የሆነ ወንድ ፍቅር ሲጠይቃት የምታሳየው ነገር አለ አይደል? እንደዛ እየተሽኮረመመ ነበር። አሁን ግን እያሽኮረመመ ይገኛል። እራሱ ደውሎ እንገናኝ ብሏት ቀጠራት። ከዛም ቀጥሎ ቃል ተግባቡ። ጭራሹንም ጉራጌ ሀገር ለመስቀል ሊሄዱ ነው። ጉድበል መጽዮ። እኔ ነገ ይኸው ሩታ ወደ ቤቷ ስትሄድ አብርሽ ምን ይላል? እኔ አልፈልግም ከአንቺ ጋር ብሎ ይላታል ብዬ ተናግሬያለሁ። አሁን ጭራሹንም መስቀል ሊያከብሩ ሊሄዱ ነው ማለት ነው። እሷም ደግሞ በየቪዲዮ መካከል እንደምታፈቅረው እየተናገረች ነው። ጉድፈላ ይሄ ጉድ ወዴት ነው እየሄደ ያለው? ቤተሰብ እንግዲህ ከዚህ በፊት እየተለመነና እየተሸወደ ነበር የሚገናኙት። አሁን ደግሞ ራሱ እየለመነ መገናኘት ተጀምሯል። ይሄ ነገር ወዴት እየሄደ ነው? እኛ ሰቃጠልን እኮ። እኛ እውነት ለመናገር አንተን የሚያስደስት ነገር ነው የምንፈልገው። በቃ ወንድ ልጅ ከፍሏል ብለን ያሰብነው መስዋዕት ከፍለሃል፣ ተደብድበሃል። እዛ ቤት ሄደህ ጭራሹንም እዛ ቤተሰቦቿ ጋር ሄደህ ማናገርህ ለእሷ ውርደት ነው። መተህ አዋረድከኝ፣ ከቤተሰቦቼ ቤት መተህ ተደባደብክ ምናምን አለች። አንተ ግን ፍቅርህን እየገለጽክላት ነበረ። እልምሆም የአብርሽን ፊት እያያችሁ ነው ወይ? ሩታ ጋር ሲሄድ አዝኖ ነው የሚሄደው። ሄርሜላ ጋር ሲመጣ እንደ ፈንድሻ ማለት ነው። ሳቅ ሳይባል ይስቃል። በቃ መሳቅ ፈንትሽ በቃ እንደ ፈንዲሻ ነው የሚፈካው። የምሬ ነው የምላችሁ፣ ያምርበታል። በቃ ልብሱን አለባበሱን ጠብቆ ነው የሚሄደው። አለ አይደለ? ጓግቶ ነው የሚሄደው ወደ እሷ። ሩታ ጋ ሲሄድስ ይሆን አለ አይደል? የ50 ዓመት ሽማግሌ መስል ተኮፍሶ ምናምን። ይሄ ምንድን ነው? ሩታ ሰላም አልሰጠችውም። በቃ ጨቅጭቅ አለቀዋለች። ሄርሜላ ደግሞ ሰላም እየሰጠችው ነው። እኔ በዚህ መሀል ማለት ነው የምር ለአብርሽ መልእክት ማስተላለፍ እፈልጋለሁ። ምናልባት ሩታ እንደማስቀናት እየተጠቀምካት ነው ካንተ በኩል፣ ምክንያቱም ሁለት ተስፋዎችን እየሰጠህ ነው። ትላንትና ሩታን አስታርቁኝ በቃ ቤት ይዛችኋት ኑ ብለሃል። ዛሬ ደግሞ ሄርሜላን ከዚህ በኋላ መቼም ቢሆን መቼም ቢሆን አልለየሽም እያልካት ነው። ዛሬ ደግሞ ሩታ ምናለች? ከሄርሜላ ጋር ያለውን ነገር ካላቆመ እኔና እሱ መታረቅ አንችልም ትላለች። አሁን ነገ ቪዲዮ ላይ ምን ልትለን ነው? ሄርሜላን መተው አልችልም ብለን ልትል ነው ወይስ ሄርሜላን እተዋታለሁ እርቃታለሁ ልትል ነው? እኔ ሄርሜላን ምትርቃት ከሆነ ብዙ አትጉዳት። በቃ ካሁኑንም cut አድርጉ። በቃ አለ አይደለ? እሷን በሚያስደስት መልኩ ተነጋግራችሁ እሷን እንደዚህ እንደተሳሳቃችሁ ማለት ነው። ከዛ ውጭ ግን ሄርሜላ ስታለቅስ ባይ እኔ በቃ አንተን አያርገኝ፣ እኔ ከአንተ ጋር በቃ አልፋታም ማለት ነው። ምክንያቱም እቺ ልጅ ከአንድም ሁለትም ሶስትም እያስደሰተች እንጂ እያሳዘነችህ አይደለም። በተቸገርክ ሰዓት ደርሳልሃለች፣ ሰው ባስፈለገህ ሰዓት ደርሳልሃለች። ስለዚህ እቺ ሴት ልትመሰገን እንጂ ልትከፋ አይገባም ማለት ነው። ይቺ ድንቡሽቡሽ የዋህ የዋህ በቃ ሰውነቷ ይናገራል። የዋህ ናት። የምሬ ነው የምላችሁ። ይቺ ልጅ እንድታለቅስ አልፈልግም እና confidence ዋ ደግሞ ጥግ ነው። ሩታ ይህን ያህል መርምራታለች። እናንተ ከዚህ በፊት እኮ ሩታ ጋር የሚመጡ ሴቶች ሩታ ነበር አደናብራ በጥፊ ጮምባ አድርጋ የምታባረራቸው። ይችን ግን ልትነካት አልቻለችም። ጭራሹንም አማላጅ እየላከች ነው። ከህይወቴ ትውጣ ትራቅልኝ፣ እሷ ካራቀችን ያልታረቅም እያለች ማርቆስን አማላጅ እየላከች ነው። በዚህን ያህልን ግን ሩታን ማስደንገጧ ደስ ብሎኛል። ምክንያቱም ከዚህ በኋላ ቤቷንም ለቃ አትውጣ እና ምን ልላችሁ ነው፣ በመካከል ሄርሜላ እንድትጎዳ አንፈልግም። አብርሽ እባክክን አሁን እንደማትለያት እንደማትርቃት እንግዲህ 4 ቀን ለእኔ ቀላል ናት። ከባሌ ራሱ ካወራው አሁን ሳምንት አልፎ 15 ቀን ሊሆነኝ ነው። ለእናንተ ደግሞ 4 ቀን በጣም ብዙ ሆነባችሁ፣ ተነፋፈቃችሁ። ይቺ ነገር እያደረች ባቄላ ምንድን ነው የሚባለው? እና እቺን ማለት ሄርሜላን እንድትጎዳት አንፈልግም። በመቀጠል ይመችህ፣ የመረጥከው ነገር እኛ ያስደስተናል፣ ምንም ችግር የለብንም። ዋናው ነገር አንተ ተደስተ በምርጫ ላይ ደስተኛ መሆንህና ዋናው ነገር እሱና እሱ ነው። ከዛ ውጪ ለጥጋበኛ መልስ የለንም፣ ለጥጋበኛ መልስ የለንም። አንተን የተመቸ ነገር እኛን ይመቸናል። እሺ ጡር አታውጣ፣ በምንም ነገር ጡር አታውጣ። ዋጋ መክፈል ያለብህን ነገር ክፈል። ከዛ ውጪ ማንም ተለምኖ እኮ አይኖርም። ዛሬ ማርቆስ ለምኖ እግሯ ስር ተንበርክኮ ቤቷ አስገባት። ነገ ደግሞ ቤቱን ለቃ ትወጣለች ማለት ነው። ስለዚህ ምን ልልህ ነው፣ ጡር አታውጣ እንጂ ምንም አይነት ችግር የለውም። በቃ ህይወት እንደዚህ ናት። ገባ? አንዳንዴ በፈለግናቸው መንገዶች ትሄዳለች፣ አንዳንዴ ደግሞ በራሷ መንገድ ትወስደናለች። So ምን ልልህ ነው፣ ትዳርህን የሚሆን ከሆነ እንድትታረቁ እንፈልጋለን። የማይሆን ከሆነ ደግሞ cut ማድረግ ነው የግድ። በቃ መኖር አለብህ ብሎ የሚደመድምብህ ነገር የለም። ማንም የሚፈርድብህ ነገር የለም። ይሄን ደግሞ አንተ ነህ የምታውቀው። ገባ? ይሄ ህይወት የኔ ህይወት ነው ብለህ የምትለው አንተ ነህ። ይሄ ህዝቡ አሁን ሄርሜላን ስለወደደልህ ሩታን ተው ማለቴ አይደለም። ህዝቡ እንደዚህ ነው። ሩታንም ስንቀበል ሆ ብለናል። So ሄርሜላንም እየተቀበልን ነው። እንደዚህ ነን እኛ። ዋናው ነገር ልብህን አጥና። የቱ ጋ ነው የኔ ህይወት፣ የቱ ጋ ነው የኔ ትክክለኛ ውሳኔ፣ የቱ ጋ ነው ብለህ አጥና ማለት ነው። እና አትልፈስፈስ። በቃ ማንኛውም ውሳኔ ላይ ጽና። አንዱ የሆነ ነገር ሲልህ፣ አንዱ የሆነ ነገር ሲል እንትን ወደዚህ ወደዛ አታምታታ ማለት ነው። ውሳኔህን ደግሞ እኛ አሳውቀን። ዞሮ ዞሮ በውሳኔዎች ሁሉ ሄርሜላ እንድትጎዳ አንፈልግም። ቤተሰብ፣ እቺ ልጅ እያደረ ፍቅሯ እየጨመረ ነው። በቃ ጭንቅላቱን ትስመዋለች፣ ከንፈሩ ነው የቀራት፣ ፊቱን ሁሉንም ቦታ ዞራ ስመዋለች። እሺ በቃ የቀራት ከንፈር ነው። እሱንም አንድ ቀን ታደርገዋለች። ምክንያቱም ልጅቷ በጣም ደፋርና ደፋር ስለሆነች ማለት ነው። ቁም ነገር ነው የምላችሁ። አንድ ቀን አስገድዳ ነው እንትን የምትለው። ለነገሩ እስካሁን አስገድዳ እያገኘችው ነበር። አሁን ደግሞ በራሱ ፍላጎት እየተገኘ ነው። እንግዲህ ደውሎ ነይ እንገናኝ፣ እስካሁን ስለ ጠፋውብሽ ነይ እንገናኝ እያለ እያገኛት ነው ማለት ነው። ይሄም አንድ ለውጥ ነው። እኔ ሴት ልጅ አስማታም ናት ብዬ የምለው በምክንያት ነው። ቤተሰብ፣ የምሬ ነው የምላችሁ። እንደ ሴት አስማተኛ የለም። ቁም ነገር አየየየየ። ሩታ ግን በጣም ተፎገረች። በጣም ነጥብ የጣለችው ማለት ነው። ቤተሰብ፣ ቤቷን ለቃ የወጣች ቀን በጣም ነጥብ ጥላለች። የምሬ ነው የምላችሁ። አሁን እኝኙ ትላለች። እኝኙ ይሄን ካላቆመልኝ፣ ከሄርሜላ ካላቆመ፣ እሷስ ምክንያት አታጣም። ከሄርሜላም ቢያቆም እኔ እንጃ እቃውን ቆርጦ ከጀርባው ይዘለው ብትል የማትለው ነገር የለም። ይሄ እርግዝና ወንድ ያስጠላታል መሰለኝ። የምሬ ነው ብላችሁ እግዚኦ እግዚኦ እግዚኦ።